ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ በዛሬው ቆይታችን ደግሞ የምንመለከተው ዛር ካለባቸው ወላጆች ወይም ቤተሰቦች የተወለዱ ልጆች የሚኖራቸው ጠባይና ባህሪ ምን ይመስላል የሚለውን በሰፊው እንመለከታለን። ይሄ በጣም አስተማሪ ቁም ነገር አዘል ትምህርት ነውና ሁላችሁም ይህንን ትምህርት ለብዙ ሰዎች በተለይም ቤተሰቦች፣ እናት አባቶች ይህንን ትምህርት ስታዳምጡ ልጆቻችሁን በደንብ አድርጋችሁ ማየት አለባችሁ። ጸባያቸው፣ አመላቸው ከጊዜ ወደ ጊዜ እየተቀያየረ ሲመጣ በደንብ አድርጋችሁ ማየት አለባችሁ። ድንገት የቤተሰብ ዛር የለብኝም ብላችሁ የምታስቡ ቤተሰቦች ካላችሁ አንዳንዴ መናፍስቶች በልጆቻችሁ ላይ ባህሪያቸውን ይገልጻሉ፣ በልጆቻችሁ ላይ ስራቸውን ይሰራሉ ማለት ነው። ስለዚህ ያንን ባህሪ ስትመለከቱ ወደኋላ ተመልሳችሁ ያንን ነገር ልጆቻችሁ ፈልገውት እያደረጉት እንደሆነ ልትረዱት አይገባም። ልጆቻችሁ ሳያውቁት ውስጣቸው ባለው አጋንንት ወይም ባለው መንፈስ ይህንን ነገር ይሰራሉ ማለት ነው። ስለዚህ ይህንን በደንብ አድርጋችሁ ማየት አለባችሁ። ልጆቻችሁን በደንብ አድርጋችሁ መቃኘት አለባችሁ። ከዛ ልጆቻችሁን የምታሳድጉበትን፣ ልጆቻችሁን የምትቆጣጠሩበትን፣ የምትይዙበትን መንገድ በደንብ አድርጋችሁ መለየትና ማወቅ ያስፈልጋል ማለት ነው። ስለዚህ ዛሬ በጣም ወሳኝና ወሳኝ የሆኑ ነገራትን እነግራችኋለሁ። በነዛ ውስጥ ልጆቻችሁን የምትቃኙ፣ የምትመለከቱ፣ የምትፈትሹ ትሆናላችሁ ማለት ነው። ስለዚህ ውድ ቤተሰቦቼ ወደ ትምህርታችን ከማለፋችን በፊት ሁልጊዜ እንደምለው ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like እና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዋናው ጉዳያችን እንገባለን ማለት ነው። እንግዲህ ውድ ቤተሰቦቼ በተደጋጋሚ ከዚህ በፊት ስንናገረው እንደነበረው መናፍስት ከማህፀን ጀምሮ አብረውን እንዳይወለዱ ልናደርገው የሚገባው መሰረታዊና መሰረታዊ ጉዳይ ሁላችንም ቤተሰቦች ከመውለዳችን በፊት ወይም ነፍሰ ጡር በነበረች ሰዓት ላይ ሴት ከሆነች ባልም እንደዚሁ በወጣትነት የነበረውን አመሉን ይዞ በቀጥታ ወደ ትዳር ይገባና በዛ መንገድ ውስጥ መሄድ የለበትም። በቅድስና ሕይወት ውስጥ መቀደስ ያስፈልጋል ማለት ነው። ስለዚህ በንስሐ ሕይወት ታጠብን በስጋውና ደግሞ መታተም ያስፈልጋል ማለት ነው። የዛር መንፈስ ከማህፀን ጀምሮ አብሮን እንዳይወለድ የግዴታ ይህንን ነገር ማድረግ መቻል አለብን። ለዚህ ነው በተደጋጋሚ ነፍሰ ጡር ሴት ቅዱስ ቁርባን ብትቀበል፣ ንስሐ ገብታ ቅዱስ ቁርባን ብትቀበል ቢያንስ ያ ወደ ልጅ የሚተላለፈው የዛሩን መንፈስ ማስቆም ይቻላል። የዛሩን ብቻ አይደለም፣ ሌሎችንም መናፍስቶች ማስቆም ይቻላል ወደ ልጆች እንዳይሸጋገር ማለት ነውና አሁንም ይህንን ድምፅ የምትሰሙ ሰዎች፣ በዚህ መንገድ ውስጥ እየሄዳችሁ ያላችሁ ሰዎች በቀጥታ እንደምንም ብላችሁ ንስሐ ገብታችሁ ቅዱስ ቁርባንን ተቀብላችሁ በመልካሙ መንገድ ውስጥ እንድትሄዱ እመክራለሁኝ ማለት ነው። ስለዚህ አንዱ ዛርም ይሁን የትኛውም መንፈስ አይነ ጥላውም ቡዳውም ጠቋሮም ይሁን ሌላው መንፈስ ከማህፀን ከኛ ጋር አብሮ እንዳይወለድ ልናደርገው የሚገባው መንገድ ምንድነው? በአምልኮተ እግዚአብሔር ስንደገፍ ነው። አምልኮተ እግዚአብሔር የምንለው ደግሞ ስንሰግድ፣ ስንንበረከክ፣ በጸሎት በመንፈሳዊ ምግባራት ውስጥ ሆነን ንስሐ እየገባን ቅዱስ ቁርባን ስንቀበል መንፈሱ ከማህፀን ጀምሮ ከልጆቻችን ጋር እንዳይወለድ ማስቆም እንችላለን ማለት ነው። ብዙዎቻችን ግን በዛ መንገድ ውስጥ አልመጣንም። ስለዚህ እናት አባቶቻችን በዛ መንገድ ውስጥ ሳይሆን ወለዱን። ከተወለድን በኋላ ግን የዓለሙም ሐሳብ ያዘን፣ በዓለሙም ሐሳብ ፈልገን በገባንበት መንፈሱ ይጫወተናል። እንደዚሁም ደግሞ ከእናት ከአባቶቻችን የመጣው የዛሩን መንፈስ ሲጫወተን በመከራ በጭንቀት ውስጥ እንገኛለን። ዛሬ ብዙ ቤተሰቦች ልጆቻቸው ሳያውቁት በማይሆን ዓለም ውስጥ ገብተው፣ በማይታይ ምንም በማይጨበጥ ዓለም ውስጥ ገብተው ሲዋዥቁ ይኖራሉ። ይሄ ያልተረዳነው፣ ያላወቅነው፣ ያልገባን የዛሩ መንፈስ፣ የቤተሰብ ዛሩ መንፈስ ጣጣና ፈተና ነው። ዛሬ ገና ወጣት ምንም ያላዩ ልጆች ራሳቸውን ለማጥፋት ይሯሯጣሉ። ደበረኝ፣ ድብርት ውስጥ ነኝ፣ ቤት ዘግተው ቤት ውስጥ መቀመጥ፣ እንደዚህ አይነት ነገሮችን እንመለከታለን። እና አሁን ከዚህ የምነግራችሁ ጸባይና ባህሪያትን ልጆቻችሁ ላይ በደንብ አድርጋችሁ ትመለከታላችሁ። ዳይ ወደ ዋናው ጉዳይ እንሂድ። ወደ መጀመሪያው ሐሳብ ስንሄድ ዛር ካለባቸው ወላጆች የተወለዱ ልጆች አንደኛው የሚኖራቸው ጸባይ በአብዛኛው መረጋጋት የተሳናቸው፣ በጣም የሚቅበጠበጡ፣ በጣም ችኩል የሆኑ፣ ጸባያቸው ለመያዝ ለማስተካከል በጣም አስቸጋሪ የሆነ፣ እዚህ ናቸው ስትሉ ሌላ ቦታ በጣም የመቁነጥነጥ ነገር ያለባቸው፣ የሚቸኩሉ፣ መቅበጥበጥ ባህሪ በጣም የሚያስቸግር አይነት አመል ያለባቸው ልጆች ሆነው ይገኛሉ። እንደዚህ አይነት ነገር ያለባቸው ልጆች ካሉ በጣም በጣም መመልከት ማየት ያስፈልጋል። ስለዚህ እንደዚህ አይነት የማይያዝ የማይጨበጥ አመልና ባህሪ ይኖራቸዋል ማለት ነው። ገና በልጅነታቸው ምንም አያውቁም ብላችሁ በማታስቡበት ሰዓት ላይ የሚያወሯችሁ ነገር ከባድ ሆኖ ታገኛላችሁ። የሚናገሩት ነገር አንዳንዴ እዚህ ጋር ብዙ ቤተሰብ ጎበዝ ልጄ እኮ አደገች ብለን እናስባለን። የቤተሰብ አስተሳሰብ ነው ይሄ። ብዙ ቤተሰብ እንደዚህ ያስባል። ልጆች ገና በለጋ ምንም አያውቁም ብለን በምናስብበት ሰዓት ላይ አጉል አንዳንድ ከባድ ከባድ ቃላትን ይናገራሉ። በዛ ውስጥም ደግሞ አላስፈላጊ የማይጠቅሙ የማይሆኑ ቃላትን በዛ እድሜያቸው ሲያወሩ እንመለከታለን። አድጎም ያንን ነገር እያሰፉት ይሄዱና ልጆቹ ያንን መንፈሱ ያንን ባህሪ እያሳደገው ይሄዳል ማለት ነው። እያሳደገ ይሄድና በእድሜ ዘመናቸው በሙሉ ሲቅበዘበዙ እንዲኖሩ ያደርጋል ማለት ነው። ስለዚህ እንደዚህ አይነት ባህሪ ያላቸው በአብዛኛው መረጋጋት የተሳናቸው ቅብጥብጥ የሚሉ ልጆች ይሆናሉ ማለት ነው። ስለዚህ እንደዚህ አይነት አመልና ባህሪ ያለባቸውን ወይም ጠባይ ያላቸውን ልጆች ስትመለከቱ በደንብ አድርጋችሁ ማጤን ያለባችሁ። እንደዚህ አይነት ነገሮችን ስትመለከቱ ቤተሰቦች በደንብ አድርጋችሁ ልጆቻችሁን በመንፈሳዊ ነገራት ላይ መግራት ያስፈልጋል። ልጆቻችሁን የምትይዙበትን ነገር ማስተካከል ያስፈልጋል። በተለይም ከንስሐ አባት ጋር የተነጋገራችሁ ልጆቻችሁን እንዴት ማስተካከል እንዳለባችሁ ቤታችሁን በጸሎት በመንፈሳዊ ነገራት ላይ በደንብ አድርጋችሁ ልታጥሩት ይገባል ማለት ነውና አንድም የዛሩ መንፈስ ወደ ልጆች መጥቶ በልጆች ላይ ነው የሚገለጠው እንዳልኳችሁ ልጆቻችንን አጉል አመልና የማይጠበቅ፣ ምክንያቱም ይሄ የሰዋዊነት ባህሪ አይደለም። አንዳንዴ በጣም ለመናገር ለማሰብ የሚከብዱ ባህሪያት ያላቸው ልጆች አሉና እንደዚህ አይነት ነገር ስትመለከቱ የመቅበጥ በአብዛኛው መረጋጋት የሚባል ነገር የሌላቸው፣ እዚህ ናቸው ስትሉ ሌላ ቦታ ላይ የሚገኙ፣ የማይጨበጡ የማያያዝ አይነት አመል ያላቸው ልጆች ይሆናሉ። ስለዚህ እንደዚህ አይነት ባህሪ ስትመለከቱ ልጆቻችሁ በእርግጥም ከእናት ከአባቶቻቸው ወደ እነሱ አብሯቸው የተወለደ የዛር መንፈስ ለመኖሩ ትልቅ ምልክት ነውና ይህንን በደንብ ማየት ያስፈልጋል ውድ ቤተሰቦቼ። ሁለተኛው ውድ ቤተሰቦቼ ተግሳጽ እና ምክርን በጭራሽ የማይቀበሉ፣ የማይወዱ፣ ትምህርትና ግብረገብነትን የሚጠሉ ልጆች ይሆናሉ። አስተውሉ ውድ ቤተሰቦቼ፣ ዛሬ በጣም ብዙ ልጆች በፋሽኑ ዓለም በተለያየ ነገር ውስጥ ተይዘው በሱሱ፣ በአደንዛዡ፣ በሚያደነዝዘው፣ ምንም በማይጠቅመው በፊልሙ ኢንዱስትሪ፣ በፋሽኑ፣ በተለያየ ነገር ተወጥረው ይገኛሉ። ቃለ እግዚአብሔርን መስማት አይፈልጉም። የሚገስጻቸውን የሚመክራቸውን ሰው መስማት አይፈልጉም። ይሄ የስንት ቤተሰብ ችግር ነው። እንደዚህ አይነት ነገር ያለባችሁ ልጆች ያላችሁ ሰዎች ካላችሁ በደንብ አድርጋችሁ ልጆቻችሁን መቃኘትና መመልከት ያስፈልጋል። መንፈሳዊ ነገራትን ስትናገሩ የሚያቃልሉ፣ የማይሰሙ፣ አባቶች ሲናገሩ፣ እንደዚሁም ቤተሰብ ይህንን ነገር እናድርግ፣ እንደዚህ አይነት ነገር ቦታ እንሂድ፣ መንፈሳዊ ነገራት ላይ እንሳተፍ ብላችሁ ስትናገሩ ልጆቻችሁ እንደዚህ አይነት ነገር መቀበል አይፈልጉም። ምንድን ነው ያልኳችሁ? ተግሳጽና ምክርን በጭራሽ አይፈልጉም፣ አይቀበሉም። ይሄ አንዱ የዛር መንፈስ ከማህፀን ጀምሮ አብሯቸው እንደተወለደ ትልቅ ማሳያ ነው። ምክንያቱም ቃለ እግዚአብሔርን የማንሰማ ከሆነ ጆሮአችን ላይ አጋንንት መንፈስ አለ ማለት ነው። መንፈሳዊ ነገራትን ለማየት ስዕል አድኖን መመልከት የምንፈራ ከሆነ መንፈስ አይናችን ላይ አለ ማለት ነው። ስለዚህ ወደ ተቀደሱ ቦታዎች ለመሄድ የማንታዘዝ ከሆነ፣ አባቶቻችን ተግሳጽ ምክርን ሲናገሩ ማንቀበል ከሆነ ውስጣችን አጋንንት አለ። አብሮን ያደገው የዛር መንፈስ አይነ ጥላው፣ ቡዳው፣ ጠቋሩ፣ አዳልሞቴው፣ ወሰንገላው አብሮን አለ ማለት ነው። ስለዚህ እንደዚህ አይነት ባህሪ ያላቸው ተግሳጽና ምክር የማይቀበሉ፣ ትምህርትና ግብረገብነትን የሚጠሉ፣ ዛሬ ልጆቻችን እንደዚህ አልሆኑ። ዛሬ ልጆቻችን ማትሱን፣ ፊዚክሱን፣ ሌላም ሌላውን ነገር ላይ ብዙዎቹ በጣም ጎበዝ ናቸው። ግን መንፈሳዊ ነገራትን ለማየት አንድ መስመር መጽሐፍ ቅዱስ ለመመልከት የሚጨነቁ፣ አይናቸው የሚቀላ፣ ስንት ሰዓት ሙሉ ስልካቸውን ወስደው ሲመለከቱ የማይጨነቁ፣ ለሆነች ደቂቃ መጽሐፍ ቅዱስ ወይም መንፈሳዊ ነገራትን ሲያዳምጡ ወይም ሲሰሙ ወይም ሲመለከቱ የሚጨነቁ፣ የሚያዛጉ፣ እንቅልፍ እንቅልፍ የሚላቸው፣ ድብርት ስሜት ውስጥ የሚገቡ፣ መንፈሳዊ ነገራትን ስታሳዩቸው የሚጨነቁ ስንት ቤተሰቦች፣ ስንት ልጆች አሉ ውድ ቤተሰቦቼ። ስለዚህ እንደዚህ አይነት ነገር ስትመለከቱ ልጆቻችሁ ተግሳጽና ምክርን አልቀበልም ሲሉ፣ አባቶች ትልልቅ ሰዎች ሲናገሩ፣ እናንተም ቤተሰቦች ራሳችሁ አንድን ነገር እናድርግ ብላችሁ በምትናገሩ ሰዓት ላይ መልካም ነገርን እንኳን የማይቀበሉ ልጆች ሲሆኑ አስተውሉ ቤተሰቦቼ። ልጆቹን ብቻ ሳይሆን እኛም ቤተሰቦች ራሳችንን የምንፈትሽበት ነው ማለት ነው። ስለዚህ ምን አለ በነገራችን ላይ የክርስትና ሕይወት ራስን ሁሌ በየቀኑ የት እንዳለን፣ የት እንደቆየን፣ በምን አይነት መንገድ ውስጥ እንዳለን የምንፈትሽበት የክርስትና ሕይወት ማለት እንደዛ ነው። ተግባራዊ ክርስትና የሚባለው በየቀኑ አንዳንድ ነገርን እያደረግን እያስተካከልን የምንሄድበት ነው። ዛሬ ብዙ ሰዎች ብዙ ስብከት እንሰማለን፣ ግን ስብከቱን ተግባራዊ ማድረግ ላይ ብዙዎቻችን ችግር አለብን። ብዙዎቻችን ችግር አለብን። አባቶች በተለያየ መንገድ ትምህርት ይሰጡናል፣ ስብከት እንሰበካለን፣ ግን ጣብ የምትል ነገር ወደ ቤታችን ይዘን የምንሄደው ነገር የለም። ልክ ቤተ ክርስቲያን ላይ የሰርክ ጉባኤ ሊሆን ይችላል፣ የሌሎችንም ጉባኤያት ላይ እንሳተፋለን። ወደ ቤተ ክርስቲያን ወደ ቤት ስንመጣ ግን ያ ሁሉ ነገር የለም። አያችሁ፣ ፍሬ እንዳናፈራ አብሮን የተወለደው የዛሩ መንፈስ ፍሬ አልባ እያደረገን ነው ያለው ማለት ነው። ስለዚህ እንደዚህ አይነት ነገሮችን ሰምተን ሰምተን የማንለወጥ አድርጎናል ማለት ነው። ተግሳጽና ምክርን የሚጠሉ ልጆች ካሏችሁ በእውነትም ውድ ቤተሰቦቼ የዛሩ መንፈስ አብሮን ከማህፀን ጀምሮ እንደተወለደ ትልቅ ማሳያ ነውና ልጆቻችሁ በዚህ ውስጥ የሚሄዱ፣ ተግሳጽና ምክርን የማይወዱ፣ መቀበል የማይፈልጉ፣ በተለይም ደግሞ ግብረ ገብነት የጎደላቸው ሆኖ ስትመለከቱ በደንብ በደንብ ማየትና መመልከት ልጆቻችሁን ወደ መንፈሳዊ ምግባራት ልታመጡ ይገባል። ጸበል ማስጠመቅ፣ የሰርክ ጉባኤዎችን እንዲሳተፉ ማድረግ፣ ምንም ይሁኑ አይ አናዳምጥም የሚበሉ ግን እንደምንም አድርገን ወደ ቤተክርስቲያን ልናመጣቸው ይገባል። ይህንን ስናደርግ በጉልበት ምናምን አስገድደን ምናምን ሳይሆን በፍቅር ልናደርገው የሚገባ ነው። ምክንያቱም ቃለ እግዚአብሔር በፍቅር ሲነገር ነው ሊገባን የሚችለው። ሁሉም ሰው በፍቅር ሲነገረው ልንቀበል የምንችለውና እንደዚህ እያደረግን ልንሄድ ይገባል ቤተሰቦቼ። ሶስተኛው ውድ ቤተሰቦቼ፣ በጣም በዚህ ዘመን ብዙዎቻችን ብዙ ቤተሰቦች ላይ የምንመለከተው ነገር ግን ብዙ ሰው ሳይንሳዊ ስም ሰጥቶት በጣም ተደብቆ የዛሩ አጋንንት የዛሩ መንፈስ ልጆቻችንን እየበላ የሚገኝበት፣ በተለይም ደግሞ ሲወለዱ የአእምሮ ወይም የአካል ስብስም ደግሞ በሁለቱም በኩል ጉዳት የገጠማቸው መሆን አስተውሉ ውድ ቤተሰቦቼ። ዛሬ ብዙዎቻችን ልጆቻችን ሲወለዱ አካል ጎድሎ ሆኖ የሚወለዱ ልጆች እንመለከታለን። አይነ ስውር ሆኖ የሚወለዱ ልጆች እንመለከታለን። ጆሮአቸው የማይሰማ፣ እጃቸው የማይታዘዝ እንደዚህ አይነት ነገሮችን እንመለከታለን። ውድ ቤተሰቦቼ፣ ሳይንስ በጣም ብዙ አይነት ስም ይሰጠናል። በጣም ብዙ አይነት ስም ይሰጠናል። ስለዚህ ሳይንሱ የሚለውን ትተን ውድ ቤተሰቦቼ፣ ቤተ ክርስቲያን ሐኪም ቤት ናት፣ ፍርድ ቤት አይደለችም። ስለዚህ በቤተ ክርስቲያን ውስጥ ያሉ ነገራትን በደንብ ልንመለከት ይገባል። ዛሬ ኦቲዝም እየተባለ እንደዚሁም ደግሞ ሌሎች ሌሎች ነገሮች አሉ። ልጆችን እነዚህ የአእምሮ ውስንነት ያለባቸው በመባል እንደዚህ አይነት ስም ሰጥተው በተለይም በዩኬ በተለያዩ ሀገራት ላይ እንደዚህ አይነት ነገር ራሱን የቻለ ክፍያ ስላለው ቤተሰቦች ለልጆቻቸው ለነዛ ልጆች ብዙ እንትን አያደርጉም። ምክንያቱም መንግስት ራሱ እንደዚህ አይነት ልጆችን ስፖንሰር እያደረጋቸው የሚያስፈልጋቸውን ነገር ያደርግላቸዋል። እንግዲህ በዚህ መንገድ ውስጥ ልጆቻቸውን ቤት አስቀምጠው የኛው የሀገራችን ሰዎች የሚያውቁ እንኳን ሆነው ማለት ነው እንደዚህ አይነት ነገር እያወቁ ልጆቻቸውን ቤት አስቀምጠው የሚያማቅቁ፣ ወደ ጸበል የማይወስዷቸው፣ ጸበል ቢወስዱ እነዚህ ልጆች ይፈወሳሉ፣ ይድናሉ፣ ቢያንስ እንኳን ከዛ ካለባቸው ችግር ይላቀቃሉ። ነገር ግን እያወቁት ለሚያገኙት ነገር ብለው ልጆቻቸውን እዛው ይዞ የሚያስቀምጡ ሰዎች አሉ። ይሄ በጣም ከባድ ነገር ነው። ዛሬም በሀገራችንም ቢሆን ከመንፈሳዊው ነገር በላይ ዓለማዊውን ሕክምና ሌላም ሌላም ነገር እያልን በሕክምና ውስጥ የሚሰጡ ሳይንሳዊ ስሞችን ተቀብለን ተደብቀን የተቀመጥን ሰዎች አለን። ውድ ቤተሰቦቼ፣ እንደዚህ አይነት ነገር ልጆቻችን ስንመለከት የአካል ጉድለት፣ የአእምሮ ውስንነት፣ ሌላም ሌላም ነገር ልጆቻችን ስንመለከት የዛሩ መንፈስ ከማህፀን ጀምሮ አብሮን እንደተወለደ ትልቅ ማሳያ ነውና ልናውቅ ይገባል። ስለዚህ ልጆቻችን እንደዚህ አይነት ጸባያትን ስንመለከት በደንብ ማየት ያስፈልጋል። ሲወለዱ የአእምሮ ወይም የአካል ስብስም በሁለቱም በኩል ጉዳት የገጠማቸው መሆኑ ሲኖር አብሮን ከማህፀን ጀምሮ የዛር መንፈስ ተወልዷል ማለት ነውና ይሄ አንዱ ጸባይ ነው ማለት ነው። ስለዚህ ልጆቻችን እክል ሲገጥም በደንብ አድርገን ማየት አለብን። በእውነት ነው የምላችሁ። ስለዚህ ድንገትም ማን ያውቃል፣ እግዚአብሔር እኛን የሚያስተምርበት መንገድ ሊሆን ይችላል። እግዚአብሔር በችግሮቻችን ውስጥ እኮ እግዚአብሔር ያስተምረናል። በመጣብን ፈተና፣ በመጣብን ችግር እግዚአብሔር እኛን ይቀይረናል፣ ያስተምረናል። ያንን እያደረግን እኛ ወደ እግዚአብሔር በቀረብን ቁጥር ልጃችንም ይፈወሳል፣ እኛም ደግሞ እግዚአብሔርን እናገኘዋለን። ምክንያቱም ብዙዎቻችን ዘለናል፣ ብዙዎቻችን ጨፍረናል፣ ብዙዎቻችን የማይገባን ቦታ ላይ ደርሰናል። ምንም የጠቀመን ነገር የለም። ስለዚህ ቢኖረንም ባይኖረንም አያችሁ፣ በደስታም በሐዘንም ከእግዚአብሔር ጋር መኖር ይሻላል። ስለዚህ ይህንን ሁላችንም ልናደርግ ይገባልና ልጆቻችን የአእምሮ ውስንነት ሲኖራቸው ሕክምና አትውሰዱ እያልኩኝ አይደለም። ነገር ግን ቅድሚያ መስጠት ላለብን ቅድሚያ መስጠት ያስፈልጋል። ስለዚህ ቅድሚያ መስጠት ላለብን ለእግዚአብሔር አሳልፈን መስጠት አለብን። ልጆቻችን ወደ ቤተክርስቲያን እንዲመጡ በጸበሉ፣ በእምነቱ፣ በተለያየ ነገር፣ በቅባ ቅዱሱ፣ በቤተክርስቲያን ውስጥ ባሉ ነገሮች በሙሉ እንዲጠቀሙና እንዲድኑ እንዲፈወሱ ልናደርግ ይገባል። ይህንን በደንብ አድርገን መስራት አለብን። ዛሬ ብዙ ቤተሰቦች እዚሁ በሀገራችንም ልጆቻቸውን እንደዚህ አይነት በተለይም ደግሞ ከመናፍስት ውርስ ጋር መናፍስትን ተዋርሰው የተቀመጡ ቤተሰቦች ልጆቻቸውን ቤታቸው ደብቀው መንፈሱን ልጆቻቸው ላይ በማስደረግ ልጆቻቸውን እንደዚህ አድርገው አፍዘው አደንግዘው ያስቀመጡ ብዙ ቤተሰቦች አሉ። በተለይም ለሀብት ብሎ የተዋረሱ፣ ለሀብት ብሎ ልጆቻቸውን ግብር ያደረጉ ቤተሰቦች አሉ። ስለዚህ ይህንን በደንብ አድርገን ማወቅ አለብን። ይሄ አንዱ ዛር ካለባቸው ወላጆች የተወለዱ ልጆች የሚኖራቸው ምልክት ጠባይና ባህሪ ነው ማለት ነው። ስለዚህ ልጆች ሲወለዱ በዚህ መንገድ የሚወለዱ ልጆች ካሉ የዛር መንፈስ አብሯቸው እንደተወለደ ትልቅ ማሳያ ነው ማለት ነው። ልናውቅ ልንነቃ ይገባል ቤተሰቦቼ።
አራተኛው ውድ ቤተሰቦቼ የአመጋገብ ስርዓታቸው የተዛባ፣ አንዴ በጣም የሚበሉ በሌላ ጊዜ ምንም የማይቀምሱ ይሆናሉ። ውድ ቤተሰቦቼ እዚህ ጋር ከዛር ጋር ወይም ደግሞ ከመንፈስ ጋር አይነ ጥላ ቡዳ ሆኖ ጠቋር ሆኖ ከኛ ጋር አብሮን በሚወለድበት ሰዓት ላይ የልጆቹ ባህሪ እንደ መንፈሱ ነው የሚሆነው። መንፈሱ በጣም ምግብ አሁን መንፈስ ምግብ ይበላል ሲባል ብዙ ሰው ይሄንን ነገር አይረዳም። ልጆቻችን አንዳንዴ ሆዳም ይሆናሉ። ዝም ብለው አሁን ሰጥታችሁ አሁን ደግሞ የሚበሉ እላፊ የማይሆን ባህሪያትን የሚያሳዩ ልጆች አሉ። አራተኛው ውድ ቤተሰቦቼ የአመጋገብ ስርዓታቸው የተዛባ፣ አንዴ በጣም የሚበሉ በሌላ ጊዜ ምንም የማይቀምሱ ይሆናሉ። ይህንን በደንብ አድርገን ማየት ያስፈልጋል። ውድ ቤተሰቦቼ ልጆቻችን እንደዚህ አይነት አመልና ባህሪ ካላቸው በደንብ አድርገን ማየትና ምንድን ነው ይሄ ነገር ብለን መጠየቅ ያስፈልጋል። ብዙዎቻችን ልጆቻችን ምግብ አልበላም አሉ ብለን ስናስብ ቶሎ ብለን ወደ ሕክምና ይዞን መሮጥ ነው የሚያስፈልገን። ወደ ሕክምና በቃ ወደ ሕክምና ብቻ። ብዙውን ትኩረት የምናደርገው ለሳይንሱና ለሕክምናው ብቻ ሆኗል። ለመንፈሳዊ ነገራት በጣም ብዙዎቻችን ትኩረት አንሰጥም። በእምነት ውስጥ ልሞክር፣ በጸበል ውስጥ ልሞክር፣ ለምንድን ነው ልጄ እምቢ ያለው? ለምንድን ነው አልበላም ያለው? እስቲ እምነት አድርጌ ልስጠው። እንደዚህ አይነት ነገሮችን መልመድ አለብን። ውድ ቤተሰቦቼ ልጆቻችን ከመንፈሱ ጋር ሲሆኑ ሆዳም ይሆናሉ። መንፈሱ ከነሱ ጋር ስለሚበላ እኛ የሚመስለን ልጆቻችን እንደዚህ የሚበሉ ነው የሚመስለን። ደጋግመን ደጋግመን የምንሰጥ ቤተሰቦች አለን። አልጠገብክም እንደ አልጠገብክም እያልን እንሰጣለን። ነገር ግን መንፈሱ ነው አብሯቸው የሚበላው ከልጆቹ ጋር። መንፈሱ ደግሞ በማይበላ ሰዓት ላይ፣ መንፈሱ በማይበላ ሰዓት ላይ ልጆቻችን ምግብ አይመገቡም ማለት ነው። ለምን? እነሱን ስለሚሆኑ እነሱ እንዲጎዱ ስለሚፈልግ መንፈሱ እንዲመገቡ አይፈልግም ማለት ነው። ውድ ቤተሰቦቼ እንደዚህ አይነት ባህሪና ጸባይ ልጆቻችሁ ላይ ስትመለከቱ ማድረግ ያለባችሁ በመጀመሪያ ደረጃ ብዙ ቤተሰብ ልጆቹን በሚያሳድግበት ጊዜ ወይም ደግሞ በማዕድ በምንቀመጥበት ጊዜ ማዕዳችን፣ ጸሎታችን፣ ሁሉም ነገር ልማድ ስለሆነ ምግብ እንኳን ባርከን የምንበላ በጣም ጥቂት ሰዎች ነን፣ ጥቂት ቤተሰቦች ነን። ስለዚህ እንደዚህ አይነት ልምድ በምናዳብርበት ጊዜ ቢያንስ እንኳን ስመ እግዚአብሔር ምግቡ ላይ ከጠራን፣ በአብ በወልድ በመንፈስ ቅዱስም ብለን ከጠራንበት ቢያንስ አጋንንቶች ወይም መንፈሱ አብሮን ቢወለድ እንኳን አብሮን እንዳይበላ መከልከል እንችላለን ማለት ነው። ስለዚህ እንደዚህ አይነት ነገራትን እያደረግን መንፈሱን መቆጣጠር እንችላለን፣ አብሮን ቢወለድ ራሱ ማለት ነውና እንደዚህ አይነት ባህሪ ልጆቻችሁ ላይ አንድ በጣም ሆዳም የሚሆኑ ልጆች፣ አንድ ደግሞ ምንም የማይቀምሱ የማይበሉ ልጆች፣ በቃ ከተለመደው ሰዋዊ ስብዕና ወጥተው በማትጠብቁት መንገድ ምግብ የሚመገቡ ልጆችን ስትመለከቱ እነሱ ብቻ እንዳልሆኑ በደንብ ማየት ያስፈልጋል። ልጄ ምን ሆኖ ነው የምንል ቤተሰቦች አለን። አልበላም ስል ዛሬ ታሟል፣ እንደዚህ እንደዚህ ሆኗል ብለን ብዙዎቻችን ሳይንሱንና ሕክምናው ብቻ ትኩረት ማድረጉን ትተን ልጆቻችን እንደዚህ አይነት ነገር ሲገጥማቸው ምግብ አልበላም ብሎ ሲያስቡ ሲጨነቁ ምግቡን ባርኮ መስጠት ያስፈልጋል። አንድም ይህንን በምናደርግበት ጊዜ እንዳንበላ የሚከለክለንን መንፈስ ይመታል። ሁለተኛ ደግሞ ከኛ ጋር አብሮን የሚበላው መንፈስ ይታሰራል ማለት ነው። ስለዚህ እንደዚህ እያደረግን በቀጠልን ቁጥር ልጆቻችንን እንደዚህ አይነት ምልክት በምንመለከትበት ሰዓት ላይ ጸበል የእምነቱን እየቀላቀልን ልጆቻችንን መመገብ ያስፈልጋል። በምግቡ፣ በጤፉ፣ በሚበላው፣ በሚጠጣው ነገር ላይ እያደረግን እምነቱንና ቅባ ቅዱስንም ሊሆን ይችላል ሌሎችንም ነገራት እያደረግን ልጆቻችንን መንከባከብ መጠበቅ ይገባል ማለት ነውና እንደዚህ አይነት ጸባይና ባህሪ ስትመለከቱ ወደ ሳይንሱና ወደ ሕክምናው ብቻ ትኩረት አታድርጉ። ቤተ ክርስቲያናችን ሐኪም ቤት ነች። ብዙ ነገራት አሏት፣ ብዙ ነገራት። ስለዚህ ወደዛ ቀርበን በደንብ አድርገን ማየት ያስፈልጋል ቤተሰቦቼ። አምስተኛው ውድ ቤተሰቦቼ ቁጠኛ፣ ግልፍተኛና አመፀኛ የሆነ ጠባይ የተለበሱ፣ ከእኩዮቻቸው ጋር መግባባትና አብሮ መሆን የሚያቅታቸው የፈዘዙና ግራ የተጋቡ ይሆናሉ። ውድ ቤተሰቦቼ ቅድም ብያችኋለሁ። ምንድነው የትምህርታችን ርዕስ ብያለሁ? ከዛር ካለባቸው ወይም ዛር ካለባቸው ቤተሰቦች ወይም ወላጆች የተወለዱ ልጆች የሚኖራቸው ጠባይና ባህሪን ነው እየተማማርን ያለ ነው። ስለዚህ ልጆቻችን ቁጡ የሚሆኑ፣ ግልፍተኛ፣ በጣም የሚቆጡ፣ ተነጫናጪ፣ ባህሪያቸው በጣም ከባድ፣ አመፀኛ የሆኑ፣ ከዛኛውም ከዚኛውም ጋር የሚጣሉ፣ ደም የሚያፈሱ፣ ጎረቤት ከጎረቤት የማያስማሙ፣ የሚያጣሉ፣ አንዱን ልጅ እየሄዱ ከአንዱ ቤት ሄዶ ከአንዱ ከጎረቤት ካለው ልጅ ጋር ሄዶ ተጣልተው ጎረቤትን ከጎረቤት የሚያጣሉ፣ የማያስማሙ፣ በጣም ጸባያቸው አስቸጋሪ የሆኑ ልጆች ስትመለከቱ ከእኩዮቻቸው ከራሳቸው እኩዮች ጋር የማይስማሙ፣ የማይግባቡ፣ እንደዚሁም ደግሞ አብሮ መሆን የሚያቅታችሁ የፈዘዙና የደነገዘ አይነት ባህሪ ይኖራቸዋል። እንደዚህ አይነት ባህሪ ሲኖራቸው ቅድም እንዳልኳችሁ አብሮን የተወለደ ከእናት ከአባቶቻችን የዛር መንፈሱ አብሯቸው ተወልዷል ማለት ነው። ስለዚህ እንደዚህ አይነት ባህሪ ያላቸው ልጆች ስትመለከቱ በደንብ አድርጋችሁ ልጆቻችሁን መቃኘት ያስፈልጋል። ውድ ቤተሰቦቼ፣ አሁን የምነግራችሁ ምልክቶች በጣም ብዙ ቤተሰብ ላይ ብዙ ልጆች ላይ የሚከሰት ባህሪ ነው። ስለዚህ በደንብ አድርጎ መቃኘት ያስፈልጋል። እንደዚህ አይነት ነገር ስንመለከት ብዙዎቻችን ትኩረት የምናደርገው ቅድም ብያለው ለሕክምናውና ወጥተን ይሄ በሳይንሱ ይሄ ምንድነው እንደዚህ አያስፈልግም። ወደ እግዚአብሔር ነው መቅረብ ያለበት። የመጀመሪያውን ቦታ መስጠት ያለበት ለእግዚአብሔር ነው። እግዚአብሔር የሚያደርገውን ያድርግ። ከዛ በኋላ እያየን ደግሞ ሕክምናውንም በጎን ማስኬድ እንችላለን ማለት ነው። ምንም እኮ የሚገናኝ ነገር አይጋጭም እኮ በጭራሽ። ቤተክርስቲያን መሄድና ሕክምና ማድረግ በጭራሽ የሚጋጭ ነገር አይደለም። ቅድሚያውን ለእግዚአብሔር ትሰጡታላችሁ። በእምነቱ፣ በጸበሉ፣ በቅዱስ ቁርባኑ ልጆቻችሁን ታድሳላችሁ ማለት ነው። እንደዚህ እያደረጋችሁ ልጆቻችሁ ባህሪያቸው፣ ጸባያቸው፣ አመላቸው ሲቀየር ልጆቻችሁን የምታስተካክሉባቸው መንገዶች በቤተ ክርስቲያን ውስጥ ነው ያሉት። አባቶቻችን በደንብ አድርገው አስተምረውናል፣ በብዙ መንገድ አሳይተውናል። ስለዚህ እኛ ያንን ነገር ተግባራዊ ማድረግ ነው የሚጠበቅብን። ዛሬ ብዙ ቤተሰብ ልጁን ከልጅነቱ ጀምሮ እስከሆነ ዕድሜ ድረስ ያቆርበዋል። ልክ 12 ዓመት ሲሞላ ወይም ደግሞ ከ12 ዓመት፣ ከ9 ዓመት፣ ከ12 እስከ 18 ዓመት ባለው almost እስከ 20 እስከ 30 በሚደርስበት ጊዜ ውስጥ ግን ጭራሽ ወደ ቅዱስ ቁርባን እንዲደርሱ አይፈልግም። ብዙ ቤተሰብ እንደዚህ ነው የሚያደርገው። ይሄ በጭራሽ የማይሆን ነገር ነው፣ ስህተትም ነው፣ በጣም ትልቅ ስህተት ነው። ልጆቻችን ቅዱስ ቁርባን መቀበል ያለባቸው በየትኛውም ጊዜ ላይ በተመቸ ጊዜ ላይ በቤተክርስቲያን ስርዓት ውስጥ ቀርቦ ቅዱስ ቁርባን መቀበል አለባቸው። ቅዱስ ቁርባን ለመቀበል የዕድሜ ገደብ የለም። በዚህ ጊዜ ትወስጃለሽ፣ በዚህ ምክንያት አትወስጂም፣ እንደዚህ የሚባል ነገር የለም። በቃ ልጆች ከሆኑ በልጅነት እድሜያቸው ቅዱስ ቁርባን ይቀበላሉ። ልክ ንስሐ መግባት በሚችሉበት እድሜ ላይ ሲሆን ንስሐ እየገቡ ቅዱስ ቁርባን መቀበል አለባቸው። ቅዱስ ቁርባን ስንቀበል በቃ የሆነ የበቃን ትልቅ እንትን ውስጥ የገባን አድርጎ የሚያስቡ ሰዎች አሉ። የሆነ የምንታሰር ታስረን የምንቀመጥ አድርጋችሁ የምታስቡ ቤተሰቦች አላችሁ። እንደዚህ አይደለም። ይሄ ትልቅ ስህተት ነው። ስለዚህ በደንብ አድርገን ማሰብ አለብን። የልጆቻችን ባህሪ ሲቀየር፣ አመላቸው በጣም ከባድ ሲሆን የመጀመሪያው እንደውም ማድረግ ያለብን ልጆቻችን ቅዱስ ቁርባን እንዲቀበሉ ማድረግ መቻል አለብን። ካላገባሽ ቅዱስ ቁርባን አትቀበይም፣ አንቺ ወጣት ነሽ፣ አንተ ወጣት ነህ፣ በዚህ ዕድሜ እንዴት ቅዱስ ቁርባን ትቀበላለህ? ይሄ ያረጀ የፈጀ ዛሬ ብዙዎቻችንን ለዲያብሎስ ለመናፍስቱ አሰራር አሳልፎ የሰጠን፣ እንድንደንስ፣ እንድንጨፍር፣ እርቃናችንን እንድንታይ ያደረገን፣ ነገር ግን አንገታችን ላይ ማተብ ያሰርን ሆነን በብዙ እርኩሰት ውስጥ የምንገኝ ያደረገን ይሄ አስተሳሰብ ነው። ስለዚህ ልናርቀው ይገባል ቤተሰቦቼ። ስድስተኛው ውድ ቤተሰቦቼ በብቸኝነት የተጠመዱና የወሲብ ፊልም ምስልና ጽሁፎችን፣ ልምምዶችን ያዳበሩና በመንፈሱም በኩል ሌሊት የወሲብ ልምምድ መኖር። አስተውሉ ውድ ቤተሰቦቼ፣ ዛሬ ብዙ ሰዎች ሌሊት መጥቶ በወንድ አምሳል ሴቶችን የሚገናኛቸው፣ እንደዚሁም ደግሞ ወንዶችን በሴት አምሳል እየመጣች የምትገናኝ፣ ለወንዱ ሲሆን የሴት አይነ ጥላ በመሆን ወይም የሴት ዛር አይነ ጥላ በመሆን፣ የራሄሎ መንፈስ በመሆን፣ እንደዚሁም ደግሞ ሴቶችን የወንድ ዛር በመሆን ወይም የወንድ አይነ ጥላ በመሆን ሌሊት እየመጡ የሚገናኙ፣ ዘራቸውን እንዲያፈሱ በማድረግ በግለ ወሲብ፣ በዝሙት ፊልም፣ በተለያየ ነገር በርክሰት ውስጥ እንድናልፍ የሚያደርጉን የዛር መንፈሶች አጋንንቶች አሉ ማለት ነው። ስለዚህ እንደዚህ አይነት ባህሪ ያለባችሁ በብቸኝነት የተጠመዱ ልጆች ሲሆኑ፣ ልጆቻችሁ ብቸኛ መሆንን የሚለምዱ የሚፈልጉ ከሆነ ልጆቻችሁን በደንብ ማየት አለባችሁ ውድ ቤተሰቦቼ። ለዚህም ነው ዛሬ ብዙ ሰዎች የመጀመሪያው መንገድ ራሳቸውን የሚያጠፉበት መንገድ አንዱ ብቸኝነትን ይመርጣሉ። ይሄ ዛሩ መንፈስ የሚሰራው ስራ ነው። ልክ በአብርሃም ታሪክ እንደምናውቀው እግዚአብሔር እንደነገረው ከቤተሰቦች ከዘመዶች ተለይተህ ውጣ ብሎ እንደተናገረው አጋንንትም እኛን ለማጥፋት ለማጥቃት በሚፈልግበት ሰዓት ላይ ያስወጣናል። ካለንበት ቦታ ላይ ነጥሎ ያስወጣንና የሚፈልገውን ነገር ያደርገናል። የሚፈልገውን ነገር ያደርገናል። ዛሬ በፋሽኑ በዚህ በማንፈልገው ዓለም ውስጥ እንድንገባ እንድናሞጫርቅ አድርጎ ያስቀመጠን ይኸው መንፈስ ነው። መጨረሻም ላይ ወደማንፈልገው ህይወት ወስዶ በብቸኝነት ውስጥ አስገብቶን አስቀምጦን ራሳችንን እስክናጠፋ ድረስ ያደርሰናል ማለት ነው። ምክንያቱም እሱ እንዳይጠየቅ በደንብ ጥንቃቄ ስለሚያደርግ ራሳችንን እንድናጠፋ በመገፋፋት በብቸኝነት ስሜት ውስጥ እንድንሄድ ያደርገናል። የወሲብ ፊልም ምስልና ጽሁፎችን በደንብ አድርገን የምንመለከት ብዙውን ሰዓታችንን በእሱ ላይ የምናሳልፍ ሰዎች እንሆናለን። ምክንያቱም ብቸኛ ያደርገናል መንፈሱ። አሁን ቤተሰቦች እዚህ ጋር ነው መንቃት ያለባችሁ። ልጆቻችሁ ብቸኛ መሆንን ሲመርጡ ለምንድን ነው እንደዚህ ሆነው ብላችሁ ማየት አለባችሁ። ምንድን ነው የሚመለከቱት? ምን ይከታተላሉ? የቤተሰብ ጊዜ ያስፈልጋል። ብዙውን ሰዓት በኢንተርኔት ላይ በስልክ ላይ የሚያሳልፉ ልጆች እንዲኖሯችሁ አትፍቀዱ በጭራሽ። የቤተሰብ ጊዜ ሰርታችሁ በቤታችሁ ውስጥ የቤተሰብ ጊዜ ያስፈልጋል። የምትወያዩበት፣ የምትነጋገሩበት፣ መንፈሳዊ ነገራትን የምታደርጉበት፣ መንፈሳዊ ትምህርትን የምትሰሙበት፣ ስብከት የምታዳምጡበት፣ እንደዚሁም ደግሞ የምትዘምሩበት፣ እግዚአብሔርን የምታመሰግኑበት፣ የጸሎት ሰዓታችሁን ጠብቃችሁ እንደ ቤተሰብ እግዚአብሔርን የምታመሰግኑበት ጊዜ ለሁላችንም ያስፈልጋል። ቤተሰቦች ይህንን ልናደርግ ይገባል። ስለዚህ እንደዚህ አይነት ባህሪ በብቸኝነት የተጠመዱና የወሲብ ፊልም ምስልና ጽሁፎች ልምምዶችን ያዳበሩና በመንፈሱም በኩል ሌሊት የወሲብ ልምምድ መኖር እንደዚህ አይነት ነገር። ምክንያቱም ብዙ ልጆች ማታ መጥቶ ስለሚገናኛቸው መንፈስ ወይም አጋንንት አይናገሩም። ሴቶችም ቢሆኑ ወንዶችም ቢሆኑ አይናገሩም። እንደዚሁ ነው። ግን ልጆቻችንን ከዛ ነገር ውስጥ ልናስወጣ የምንችለው በምንድን ነው? በደንብ አድርገን እነዛን ልጆች ቀርበን ማውራት መቻል አለብን፣ መነጋገር አለብን። በተለይም ቤተሰቦች በደንብ አድርገው ልጆቻቸውን በደንብ አድርገው መቃኘትና ከልጆቻቸው ጋር መነጋገር አለባቸው። Open ሆነው በተለይም በዚህ ዘመን ምንም ነገር ምስጢር የሚሆን ነገር የለም። በደንብ አድርገን መነጋገር አለብን። አንዳንድ ሰዎች ግብረ ስጋ ግንኙነት እያሉ ለማውራት የሚፈሩ ሰዎች አሉ። ግንኙነት፣ ሩካቤ ስጋ የሚባሉ ቃላቶችን ለማውራት የሚሳቀቁ ሰዎች አሉ። ምንም የሚያሳቅቅ ነገር የለም። ምንም የሚያሳቅቅ ነገር የለም። ማታ እኮ አጋንንቱ መጥቶ በ real እኮ በትክክለኛው ወሲብ እንደሚፈጸም እኮ ነው የሚያስፈጽሙን። ዘራችን ከፈሰሰ በኋላ ግን እኛ እንድንሸማቀቅ አድርገውን አሳፍሮን። የሚገርሙ ውድ ቤተሰቦቼ ቅዱስ ቁርባን ተቀብለን በመጣንበት ሰዓት እንኳን አጋንንት ይፈትነናል። አጋንንት አንድም ቀን እረፍት የላቸውም። አንድም ቀን እረፍት የላቸውም። ሁሌም እኛን ለመጣል፣ እኛን ለማዋረድ፣ እኛን ለማሳፈር፣ ተስፋ አስቆርጦ ከእግዚአብሔር እቅፍ እኛን ለመጣል የማይፈነቅሉት ድንጋይ የለምና እኛም ቤተሰቦች ትልቅ ኃላፊነት ስላለብን እነዚህን አይነት ጠባይና ባህሪያት ስትመለከቱ በተለይም ልጆቻችን ብቸኝነትን የሚፈልጉ ሲሆን በደንብ አድርገን ልጆቻችንን መቃኘት ያስፈልጋል። ልጆቻችን ከዛ ከብቸኝነት ስሜት እንዲወጡ ልጆቻችንን የሚጠቀሙትን ነገር መከልከልም ካለብን መከልከል ያስፈልጋል። የቤተሰብ ሕግ በደንብ አድርጎ ሊከበር ያስፈልጋል ማለት ነው። የመጨረሻውና በጣም ወሳኙ ደግሞ በደንብ አድርገን ብዙ ቤተሰቦች በደንብ አድርገን ማየት ያለብን ጉዳይ በቀላሉ ወደ ሱስ ህይወት መሳብና መግባት፣ ማመፅና ከመጠን ያለ ድፍረትን መላበስ፣ ደንታቢስ ሲሆኑ እና ወዘተ የሚሆኑ ሰዎች። ዛሬ ብዙ ልጆች ደንታቢስ ናቸው። ግድ የላቸውም ስለሚሆነው ስለሚደረገው ነገር ግድ አይሰጣቸውም። ስለዚህ እንደዚህ አይነት ባህሪ ያላቸው ልጆች ስትመለከቱ፣ ደንታቢስ ሲሆኑ፣ በጣም የፈዘዙ የደነገዙ አይነት ባህሪ ያላቸው ልጆች ስትመለከቱ፣ በቀላሉ ወደ ሱስ ህይወት ውስጥ የሚገቡት ይሄን አሁን ብዙ ሰዎች ወደ ሱስ ህይወት ውስጥ ሲገቡ ፈልገው ዝም ብለው በቃ ለእንትን ብለው የሚገቡ ይመስላችኋል። ውስጣቸው ያለው መንፈስ ነው። ቅድም እንዳልኳችሁ አብሮን የተወለደው የዛሩ መንፈስ ከእናት ከአባቶቻችን ወደ ልጆቻችን የተሸጋገረው መንፈስ ከማህፀን ጀምሮ ስለተወለደ ልክ እያደገን ከፍ እያልን ስንመጣ ቅድም እንደነገርኳችሁ ቀድሞ የነበሩ ማንነቶቻችንን ትንሽ በማቅበጥበጥ የተለያዩ ባህሪያቶቻችንን ከፍ እያደረገ ወደ ሌላ ደረጃ ይወስደናል ማለት ነውና እነዚህን ነገሮች ነው ልናስተካክል የሚገባው። ስለዚህ ቤተሰቦች ልጆች እንደዚህ አይነት ነገር ሲኖራቸው በደንብ አድርጎ ማየት ያስፈልጋል። ወደ ሱስ ህይወት ውስጥ ያስገባል። እንደዚህ አይነት ነገር በቀላሉ ወደ ሱስ ህይወት ውስጥ መግባትና መሳብ፣ ማመፅና ከመጠን ያለፈ ድፍረትን መላበስ፣ ደንታ ቢስ ሲሆኑ እንደዚህ አይነት ነገሮችን እንመለከታለን ማለት ነው። ዛሬ ለምናደርገው ነገር፣ ለምንለብሰው ነገር፣ ፋሽን ነው እያለን ለምናደርገው ነገር ብዙ ልጆች ጉዳያቸው አይደለም። የሚለብሷቸው ልብሶች አይታችኋል። ወጣቶች፣ በጣም ትንንሽ ልጆች የሚለብሷቸው ልብሶች፣ የሚያደርጉትን ነገር ስንመለከት በጣም እናዝናለን። በጣም ያሳፍራል። ልጆቻችን ላይ እንደዚህ አይነት አመልና ባህሪ ስንመለከት ልጆቻችን በሆነ ነገር ውስጥ እንዳሉ በደንብ ልናውቅ ይገባል ማለት ነው። ውድ ቤተሰቦቼ በደንብ አድርገን ልጆቻችንን መቃኘትና መመልከት ያስፈልጋል። ስለዚህ አንደኛው ለምንድን ነው ያልኩት? በአብዛኛው መረጋጋት የተሳናቸው ቅብጥብጥ የሚሉ ባህሪ ያላቸው ልጆች ናቸው። ሁለተኛው ተግሳጽና ምክር የማይቀበሉ፣ ትምህርትና ግብረገብነትን የሚጠሉ ሲወለዱ፣ ሶስተኛው ደግሞ ሲወለዱ የአእምሮ ወይም የአካል ጉድለት ወይም ደግሞ የአካል ችግሮች ያለባቸው ልጆች ሆኖ መወለድ፣ የአእምሮ ዘገምተኛ ሊሆን ይችላል፣ የጆሮ፣ የአይን፣ ሌላም ነገር ብቻ የጎደላቸው ሆኖ ሲወለዱ። አራተኛው ደግሞ የአመጋገብ ስርዓታቸው በጣም የተዛባ፣ አንዴ ከፍ ያለ ከፍ ብሎ የመብላት አቅማቸው ከፍ የሚል፣ አንዴ ደግሞ ዝቅ ያለ ሆኖ ማግኘት። እንደዚህ አይነት ባህሪ ስታገኙ አንድም ውስጣቸው ያለው አጋንንት ምግብ በሚመገብበት ሰዓት ላይ ልጆቹን አሳማ ያደርጋቸዋል። የማያስበላቸው ነገር የለም። ስለዚህ ይሄን ማየት ያስፈልጋል ማለት ነው። ስለዚህ አምስተኛው ደግሞ ቁጡ፣ ግልፍተኛና አመፀኛ የሆነ ጠባይ የተላበሱ ይሆናሉ። እንደዚህ አይነት ባህሪ የምንመለከት ከሆነ ልጆቻችንን ወደ መንፈሳዊ ምግባራት ወደ እግዚአብሔር ቤት ልናመጣ ይገባል። ወደ ጸበሉ፣ ወደ እምነቱ፣ ወደ መንፈሳዊ ሕይወት፣ ወደ ስግደት፣ ወደ ጸበሉ፣ እንደዚህ ወደ ተግባራዊ ክርስትና በደንብ አድርገን ትኩረት ልናደርግ ይገባል ማለት ነው። ልጆቻችንን ልናድናቸው ስለሚገባ ማለት ነው። ስድስተኛው በብቸኝነት የተጠመዱ መሆን፣ የወሲብ ፊልሞችን መመልከት፣ እንደዚህ አይነት ነገር ውስጥ መግባት፣ ለሱሱ ለተለያየ ነገር ቅርብ ሆነው ልጆቻችንን እናገኛለን። እነዚህን አይነት ነገሮችን መለየት ከዛ በኋላ በተግባራዊ ክርስትናችን ላይ በደንብ አድርገን መስራት አለብን። ልጆቻችን እንደዚህ አይነት ባህሪ ሲኖራቸው ማን ያውቃል ችግሩ ከኔ ቢሆንስ ብለን ራሳችንን መጠየቅ አለብን። በነገራችን ላይ ምክንያቱም ለልጆቻችን እኛ ቤተሰቦች ተጠያቂ ስለሆንን ማለት ነው። ለልጆቻችን እኛ ቤተሰቦች በደንብ ተጠያቂ ነን። ምንድን ነው ችግሩ የነበረው ምንድን ነው ብለን መጠየቅ አለብን። ቤተሰብ ባልና ሚስት በደንብ ተነጋግሮ ጉዳዩን ማስተካከልና መቃኘት ማየት በደንብ ይጠበቃል ቤተሰቦቼ። ስለዚህ በዛሬው ቆይታችን ዛር ካለባቸው ወላጆች የተወለዱ ልጆች ጠባያቸውና ባህሪያቸው ምን ይመስላል የሚለውን በዚህ መንገድ ለማየት ሞክረናል። እንግዲህ ሁላችሁም እነዚህ አይነት ጠባዮች ስትመለከቱ የልጆቹ ጸባይና ባህሪ እንዳልሆነ፣ የራሳቸው ሰዋዊ ባህሪ እንዳልሆነ በደንብ ልታውቁ ይገባል። አንዳንድ ቤተሰቦች ልጆች እንደዚህ አይነት ባህሪ ሲያሳዩ የምንናደድ፣ ልጆቻችንን ወደ ሌላ ነገር ውስጥ ለማስገባት ለመግረፍ ምናምን የምንፈልግ ሰዎች አለን። እንደዚህ አይደለም። የድሮ አባቶቻችን ምን ያደርጋሉ? ውድ ቤተሰቦቼ፣ ልጆቻቸውን መግረፍ በሚፈልጉ ሰዓት ላይ፣ ምክንያቱም መጽሐፍ ቅዱስ እንድንገርፍ ልጆቻችን እንድንቀጣ ያዛል። እንደዚህ በሚያደርጉበት ሰዓት ላይ አባቶች ምን ያደርጋሉ? ጧፍ ይገዙና ጧፉ ላይ ለንስሐ አባት ሰጥተው ንስሐ አባት ጸሎት ይደግሙበትና አቡነ ዘበሰማያትና ሰላም ለኪን ይደገምበትና ይሰጣል ለቤተሰብ። ከዛ በኋላ ልጆች በዛ ይገርፋሉ። ለምን? ድንገት አባቶች በጣም ጎበዝ ነበሩ። በዛን ሰዓት የነበሩት አባቶች የእነሱ በረከት ይደርብን። በእውነት ጎበዝ ናቸው አባቶቻችን። ስለዚህ ልጆቻቸውን መቅጣት ሲፈልጉ በዛ በጧፉ ልጆቻቸውን መታ መታ ያደርጋሉ ማለት ነው። ሲያስቸግሩ ጧ ጧ በዛ ሲያደርጉ ውስጣቸው መናፍስትም ካለ ከልጆቹ እንዲርቅ ብለው ነው ይሄን የሚያደርጉ ቤተሰቦች። ስለዚህ ውድ ቤተሰቦች እንደዚህ የነቁ ያወቁ የገባቸው ቤተሰብ ነበሩ። ዛሬ እኛም የአባቶቻችን ልጆች ነን። ያንን ልናደርግ ይገባል። ልጆቻችንን የምንቀጣበትን መንገድ ባገኘነው ነገር ዝም ብለን ልጆቻችንን መምታት የለብን፣ የአካል ጉዳት ልናስከትል ስለምንችል ማለት ነውና ልንጠነቀቅ ይገባል። እግዚአብሔር አምላካችን ከሁላችን ጋር ይሁን። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። እንግዲህ በመጨረሻም ይህንን እላለሁኝ። እንግዲህ እውነታው ይሄ ነው። በተለይም እኛ ኢትዮጵያውያን አደጋ ካልደረሰብን አናምንም። ችግር ነው የምንጠብቀው፣ መከራ ነው የምንጠብቀው። የዲያብሎስ አሰራርና አካሄድ ከዘመኑ ጋር አብሮ የቆየና በተሰወረ መልኩ ብዙ አደጋዎችና ጥፋቶችን በትውልዳችን ውስጥ ተስተውሏል። ቅድሚያ ልንጠነቀቅባቸው የሚገባን እውነታዎችን ነበሩን። ሆኖም ችግር ካልገጠመን ወደ እግዚአብሔር ለመሄድ ልቦናችንም ሕሊናችንም አእምሯችንም ፈቃደኛ አይደለም። ዲያብሎስ ወደ ሕይወታችን ለመግባት በጣም ብዙ አቅጣጫዎችና መንገዶች አሉት። ካልደረሰብን አናምንም ከሆነ የምንለው እንግዲህ አስቸጋሪ ነው። የቆምንበትን ልንፈትሽ እና የሕይወታችንን አኗኗርና ጠባይ ሁኔታና ንድፈ ሐሳብ መመርመር ያስፈልገናል። በፈረሰው በኩል ቆመን ወደ ላይ ለመውጣት አንችልም። መሰረታችንን ልንመረምርና በድንግል ማርያም በኩል ከሚመጣው የጸጋ ሙላት ላይ መሰረታችንን ማነጽ ያስፈልገናል። ስለ ቃሉ የቃሉ ባለቤት እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ስለዚህ ሁላችንም ራሳችንን መመርመር፣ ቤታችንን፣ ኑሯችንን መፈተሽና ማየት ያስፈልገናል ማለት ነው። እንግዲህ ዛሬ በዚህ መንገድ ለማየት ለመማማር በቅተናል። እግዚአብሔር አምላካችን ፈቅዶ ደግሞ በቀጣይም እንደዚሁ የሚያነቁ የሚያበረታቱ ትምህርቶችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦች በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። በድጋሚ ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like እና share አድርጉ። ሀሳብ አስተያየታችሁን መጻፋችሁን እንዳትረሱ። ለብዙ ሰዎች ይህ ትምህርት እንዲደርስ share ማድረጋችሁን እንዳትረሱ። ባለፈው እንደነገርኳችሁ እንግዶችን የሚጋብዝበት፣ ሀሳባቸውን፣ ተሞክሯቸውን፣ ገጠመኞቻቸውን የሚያጋሩበት፣ እንደዚሁም የእናንተን ጥያቄዎች መምህራንን እንደ እግዚአብሔር ፍቃድ እየጋበዝኩ የምንመልስበት ትምህርት የምንማማርበትን ቻናል ከታች በ description ላይ አስቀምጬላችኋለሁ። ቻናል 2 የሚለውን ገብታችሁ ሁላችሁም subscribe አድርጉ። እስከዛ ድረስ አንዳንድ ትምህርቶችን እያዘጋጀሁ እለቅበታለሁ። ሁላችሁም በዛ ቻናል ገብታችሁ እንግዲህ እንድትማማሩ እጠይቃለሁኝ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ይቆየና።